እናትሽን የመግደሉን ሀሳብ ያመጣው ማን ነው? ይህ ጥያቄ አንዲት ኬሪ የተባለች ታዳጊ እናቷን በመግደል ተጠርጥራ የወንጀል ምርመራ ክፍል ውስጥ የቀረበላት ጥያቄ ነው። ሀሳቡ የአባቷ እንደሆነና ብዙ ችግሮች እንዳሉበት፣ ለዛም ራሱን ሊያጠፋ እንደሚችል ነግሯት፣ ይህ እንዳይሆን ደግሞ ሌላ መንገድ አለኝ ብሎ ይህ ሁሉ ነገር እንደተጀመረ ታስረዳለች። ሎይድ የሟች ሚሼል የትዳር አጋርን የቅርብ ሰዎች ቤተሰቡን የሚወድ፣ ታታሪና ልጆቹን በደንብ የሚንከባከብ አባት ሲሉ ይገልጹታል። ሚሼል ደግሞ የተማረች፣ ተጫዋችና እጅግ በጣም ጥሩ ሚስት እንደነበረች ይናገራል። ለሚያውቃቸው ሰው ሁሉ እጅግ ውብና ማራኪ ቤተሰብ ነበሩ። ነገር ግን በጊዜ ሂደት ውስጥ ውስጡን ይዘውት የነበረው ችግር እየተገለጠ መጣ። ሚሼል እንደዛ የደከመችለት፣ ስራዋን ትታ ቤት ተቀምጣ ስትንከባከበው የነበረው የትዳር አጋሯ የፍቺ ጥያቄ አቅርቦ ጥሏቸው ሂዷል። ከጊዜያት በኋላ ታህሳስ ወር 2010 የሟች ሚሼል ባለቤት በፖሊስ ከተከበበበት አምስተኛ ፎቅ ላይ ራሱን ለመወርወር ሲሞክር የቪዲዮ ምስሎች ያሳያሉ። ይህ አስከፊ ታሪክ 30 ዓመታትን የኋሊት ወደ 1981 መባቻ ላይ ይወስደናል። የ16 ዓመቱ ሎይድ በእድሜ ከምትበልጠው ሚሼል ብሎንዲ ጋራ በፍቅር ይወድቃል። አንድ ትምህርት ቤት ነበር የሚማሩት። የሚሼል እናት እንዴት የሁለቱ ግንኙነት በፍጥነት እያደገ እንደሄደና ልጇም ሎይድን በጣም ታፈቅረው ስለነበረ ከ2 ዓመታት በኋላ ቀለበት አስረውላቸው ወደ ኮሌጅ ተያይዘው እንዲሄዱ ትናገራለች። ከትንሽ ጊዜ በኋላም የመጀመሪያ ሴት ልጃቸውን ወደዚህች ዓለም ቀላቀሉ። ከሌላ 2 ዓመት በኋላ ደግሞ ሁለተኛ ልጃቸውን ኬሪን ወለዱ። ሎይድ ቤተሰቡን ይዞ በኒውዮርክ ከተማ ጎጆ መስርተዋል። ሎይድ በአንድ ድርጅት ውስጥ በኢንጂነርነት ሙያ ተቀጥሮ እየሰራ ነው። ሚሼል ሶስተኛ ሴት ልጅ ወልዳ በቤት ውስጥ ማስተማር ጀምራለች። ቋሚ ስራዋንም በአንድ ኮሌጅ የእንግሊዝኛ ቋንቋ ፕሮፌሰር ሆና ትሰራለች። ማንበብና መጻፍ የሚያስደስታት ሚሼል ልጆቿን በስርዓት የተማሩና በስነ ምግባር የታነጹ አድርጋ ለማሳደግ የቻለችውን ሁሉ ታደርግ ነበር። ሎይድ ደግሞ ልጆቹን የሚንከባከብ ጥሩ አባት ቢሆንም አንዳንድ ጊዜ ግን ከመጠን በላይ እንደሚቆጣጠራቸውና እንደሚያስፈራራቸው ቤተሰቡን በቅርበት የሚያውቁ ሰዎች ይናገራሉ። የሁለተኛ ልጃቸው ኬሪ የቅርብ ጓደኛ በተደጋጋሚ ለእናቷ እየሄደች ያየችውን ትናገር ነበር። በትንሽ ተራ ምክንያት ሳይቀር ከልክ በላይ ሲቆጣቸው አይተዋለች። በአንዷ ልጁ ከተናደደ ሶስቱንም ይሰበስብና ላያቸው ላይ እየጮኸ ሰው ፊት ያንበረክካቸዋል። የኬሪ ጓደኛም ብዙ ጊዜ አብራት ስለምትሆን ሁል ጊዜ እጇ ሲንቀጠቀጥ አስተውላታለች። በተደጋጋሚ ጥፊ ይጠቀም ነበረ። በዚህ መልኩ እየኖሩ ሳለ ድንገት በ2000 ዓመተ ምህረት አካባቢ ሚሼል ከወላጆቿና ቤተሰቦቿ ጋር ያላትን ግንኙነት አቋረጠች። ለዚህ ምክንያቱ ደግሞ ሎይድ ነው። ከነሱ ጋራ እንዳትገናኝ አስፈራርቶ ወደፊት እንኳን ከሱ ጋራ ብትለያይ መሄጃ እንዳይኖራት አደረገ። እንደዚህ ባደረገ በቀጣዩ ዓመት ግን እሱ ራሱ ትዳሩን አፍርሶ ጥሏት ሄደ። በ2001 በኒው ጀርዚ ከተማ አዲስ ስራ በማግኘቱ ሚስትና ልጆቹን ጥሎ ነው እዛ ሄዶ መኖር የጀመረው። ከሱ መለያየት በኋላ ሚሼል ወደ ድሮ ማንነቷ መመለስ ጀመረች። ፈታ ማለትና መደሰት ጀመረች። ከተለያዩ ከጥቂት ዓመታት በኋላ ልጆቿን ይዛ ወደ ሌላ መኖሪያ ቤት ተዘዋወረች። ያኔ ነው ችግር መፈጠር የጀመረው። ሎይድ ልጆቹን ወደ ራሱ ለመውሰድ ክስ ጀመረ። የማያመጣባት የክስ አይነት አልነበረም። ጠበቆቹ ራሱ እስኪገረሙ ድረስ 26 የተለያዩ ክሶችን መስርቶባታል። በዚህ ሰዓት ትልቋ ልጃቸው ወደ እሱ ሄዳ መኖር ጀምራ ነበረ። ሁለተኛዋ ኬሪ ደግሞ ኮሌጅ ገብታለች። እሷና ትንሽ እህቷ አሁንም ኑሯቸው እናታቸው ጋር ነበር። ሎይድ ይህንን ሁላ የውሸት ክስ ሚሼል ላይ ማከታተል የጀመረው ልጆቹን ማሳደጊያ በየወሩ ለእሷ ይቆረጥበት የነበረውን ገንዘብ ለማስቀረት በማሰብ ነው። በዛ ሰዓት ትንሿ ልጃቸው 14 ዓመት ሞልቷታል። ዋናው ሀሳቡ እሷን ለመውሰድና ለሚሼል ምንም ገንዘብ ላለመስጠት ነው። የሁለቱ የፍርድ ቤት ጉዳይ እጅግ አሰልቺ በመሆኑ በብዙሃን ዘንድ ታዋቂም ሆኖ ነበረ። ከጊዜ በኋላ ግን ልክ የፍርድ ቀኑ ሲደርስ ሎይድ ሁሉንም ያስገረመ ነገር አደረገ። በፍርድ ቤት ሳይገኝ ቀረ። ያስቀመጠው መልእክት የለም፣ ደውሎም አልተናገረም። ድምፁን አጥፍቶ ቀረ። በዚህ ምክንያት የልጅቷ የይገባኛል ጥያቄ ለእናቲቱ ተሰጠ። ከ2 ቀን በኋላ በዕለተ ሰኞ ነሐሴ 28 2009 ዓ.ም የቤተሰቡ የቅርብ ጓደኛ የ14 ዓመቷን ልጃቸውን ወደ ዋና ልምምድ ሊወስድ ሲመጣ ወጣ ያለ ነገር አስተዋለ። ወዲያውም ለፖሊስ በመደወሉ ጆን የተባለ የፖሊስ አባል በስፍራው ደረሰ። ወደ በሩ ተጠግቶ ሲመለከት ግን ያየው ነገር አስደንጋጭ ነበር። አንዲት ሴት የውስጠኛው የቤቱ ደረጃ ስር ወድቃለች። በሩን ከፍቶ ወደ ውስጥ ገባ። አንገቷ ላይ ገመድ ይታያል። የ46 ዓመቷ ሚሼል በአሰቃቂ ሁኔታ ሕይወቷ አልፎ አገኛት። በመጀመሪያ አንገቷ ላይ ተንጠልጥሎ በነበረው ገመድ ምክንያት ራሷን ያጠፋች ቢመስልም ወደ አገጯ አካባቢ በነበረ ጉዳት ምክንያት ጉዳዩ የነፍስ ማጥፋት ወንጀል መሆኑ ታወቀ። ለዚህ ምክንያቱም አንድ ሰው ከኋላዋ በገመድ አንቆ እንደገደላትና ያም አገጯ ላይ ጭምር ጉዳት ማድረሱን ያሳያል። ወደ ዋና ልምምድ ልትወሰድ የነበረችው የባልና ሚስቱ ዋነኛ የክስ ምክንያት የነበረችው ልጃቸው በቤቱ የለችም። በተለያየ ቦታ ፍለጋ ቢደረግም የትም ልትገኝ አልቻለችም። ያን ቀን ከሰዓት ለመርማሪ ፖሊስ ስልክ ተደወለ። ኬሪ ነች፣ ሁለተኛ ልጃቸው። እያለቀሰች የእናቷን ሞት ከጓደኞቿ እንደሰማችና እናቷ ራሷን አንቃ በመግደሏ መከፋቷን ሲቃ በተናነቀው ድምፅ አወራችው። ፖሊሱም ካረጋጋት በኋላ ስለ ታናሽ እህቷ ሲጠይቃት እሷ ጋራ እንደምትገኝና ደህና እንደሆነች ነገረችው። ኬሪ ከእናቷ ቤት 160 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነው ያለችው። ኬሪ ስለተፈጠረው ነገር ስታስረዳ እንዲህ ትላለች። ከ2 ቀን በፊት አዳሯን ወደ እናቷ ቤት ትሄዳለች። ነገር ግን እናቷን እንደጠበቀችው አላገኘቻትም። በጣም ተናዳ እቃዎችን ሁላ ስትሰብር እንደነበርና እሷ ላይም ለአባትሽ ትደግፊያለሽ በማለት ብዙ ቁጣና ስድብ ሰነዘረችባት። በዚህ ምክንያት ለታናሽ እህቷም ጭምር በመስጋት ታናሽ እህቷን ይዛ ያንኑ ቀን ወደ መኖሪያዋ እንደተመለሰችና ከዚያ በኋላ እንዳልተገናኙ ተናገረች። መርማሪው በትንሿ ልጅ ደህንነት ቢደሰትም ኬሪ የነገረችው ታሪክ ግራ የሚያጋባ ነበር። ሚሼል ፍርዱን አሸንፋ ስትደሰት በነበረችበት ቀን እንዴት ልጆቿ ላይ ያንን ሁላ ቁጣ ልታወርድ ቻለች? የቅርብ ጓደኞቿ ሚሼል ራሷን ልታጠፋ የምትችል ሴት እንዳልሆነች ተናገሩ። ስኬታማ ሕይወትና ጥሩ ስራ ያላት ሴት ያውም ለዓመታት ያስቸገራትን የፍርድ ቤት ሙግት ያሸነፈች እንዴት በቀናት ልዩነት ራሷን ታጠፋለች? በእርግጥ የአስክሬን ምርመራውን ውጤት መጠበቅ ግድ ይላል። እሱም ግድያ ይሁን ራስ ማጥፋት አረጋግጦ ይናገራል። ነገር ግን የምርመራው ውጤት እንደተጠበቀው አልሆነም። የሞቷን ምክንያት መለየት አልተቻለም። ተገላም ሊሆን ይችላል፣ ራሷንም አጥፍታ ሊሆን ይችላል። የሚሼል ወላጅ እናት ግን ሲጀመርም የምርመራ ውጤት አላስፈለጋትም። ልጇ በሰው እጅ ሕይወቷ እንዳለፈ ታውቋታል። ለዚህ ደግሞ አእምሮዋ ላይ የመጣው ብቸኛው ሰው የቀድሞ የልጇ ባለቤት ሎይድ ነው። ነገር ግን እንዴት እሱ ሊያደርገው እንደቻለ ምንም ሊገባት አልቻለም። ምክንያቱም በሰዓቱ ሎይድ ከቤቱ 4000 ኪሎ ሜትር ርቀት ላይ በምትገኘው በካሊፎርኒያ ግዛት የስራ interview ላይ ነበረ። ኬሪም አባቷ ቅዳሜ ዕለት ወደ አዲሱ አፓርትመንቷ እንድትገባ አግዟት በነጋታው ወደ ካሊፎርኒያ መሄዱን ተናገረች። የባለቤቱን ሞትም የሰማው እዛው ካሊፎርኒያ ሆኖ ነው። ከዚያም በ36 ሰዓት ውስጥ ተመልሶ ፍርድ ቤት ቀረበ። ለዚህም ምክንያቱ የባለቤቱ ህልፈተ ህይወት አልነበረም። እየበረረ የመጣው ይከፈል የነበረውን የልጅ ማሳደጊያና ሌሎች የቤት ወርሃዊ ክፍያዎች እንዲቋረጥለት ለመጠየቅ ነው። ስለ መሞቷ ምንም የደነቀው አይመስልም። ከፍርድ ቤት ሲወጣ መርማሪዎች በመኪና ውስጥ ሆነው እየጠበቁት ነበር። ለጥያቄና መልስ እንደሚፈልጉት ገልጸው አስገቡት። ሙሉ ለሙሉ ኬሪ የሰጠችውን ቃል ደገመው። ቅዳሜ ምሽት አዲሱ አፓርትመንቷ ዕቃ ስታስገባ አገዛት። ሆቴል አልጋ ያዘ። ኬሪን ራት ጋብዟት ተለያዩ። ይህ ሁሉ በሆቴሉ የጥበቃ ካሜራዎች ማረጋገጥ ተቻለ። በነጋታው ደግሞ ቁርስ ሊጋብዛት ጠራት። ስትመጣም የ14 ዓመት እህቷ አብራታለች። ይህ ሁሉ አባትና ልጅ የሰጡት ቃል እውነት መሆኑን አመላከተ። ነገር ግን ካሜራው እነሱ የተናገሩትን ብቻ አላሳየም፣ ሌላ እውነት አጋለጠ። ቅዳሜ ምሽት ሎይድ ኬሪን መኪናዋ ድረስ ሸኝቻት ወደ ክፍሌ ተመለስኩ ነበር ያለው። የስልኩ ካርታ መረጃም እዛው ክፍል ውስጥ እንዳደረ ነበር የሚያሳየው። የተገኘው ምስል ግን ሎይድ ከልጁ ጋር አብሮ መኪና ውስጥ እንደገባና ያን ቀን ምሽት እንዳልተመለሰና በማግስቱ ጠዋት ያንኑ ልብስ እንደለበሰ ወደ ሆቴሉ ተመልሶ መኪናው አካባቢ ሲንቀሳቀስ ያሳያል። አሁን መርማሪዎቹ ሁለቱም አባትና ልጅ የሆነ የደበቁት ነገር እንዳለ መረዳት ቻሉ።
ለዚህም የሁለቱንም የስልክ ጥሪዎች በመጥለፍ መከታተል ያዙ። ድንገት ስለተፈጠረው ነገር ፍንጭ ቢሰጥ ብለው ነበር ያንን ያደረጉት። እንዳሰቡት ሆነ። አባትና ልጅ ከስር የደበቁት አስከፊ የወንጀል ሴራ በድምፅ ቅጂ ተጋለጠ። ኬሪ የተፈጠረውን በዝርዝር ማስረዳት ጀመረች። አባቷ ከፍተኛ የገንዘብ ችግር ላይ እንደነበረ፣ ሚስቱ ለዚህ ሁሉ ችግር ምክንያት እንደሆነችና ያለው አማራጭ ሁለት ብቻ መሆኑን፣ እሱም ወይ ራሱን ማጥፋት ወይ ደግሞ የልጆቹን እናት መግደል እንደሆነ ያስረዳታል። ኬሪ በሰጠችው ቃል መሰረት አባቷ ድርጊቱን ሲፈጽም እንድትሸፍንለትና ሁለቱም አሳማኝ የሆነ ማስተባበያ እንዲያዘጋጁ አደረገ። እንዴት ሄዳ እህቷን ይዛ ከከተማ እንደወጣች፣ አባቷም ለማስረጃ እንዲሆን ስልኩን ሆቴሉ ውስጥ ትቶ ወንጀሉን ፈጽሞ ያንኑ ቀን ማታ ወደ ክፍሉ እንዲመለስና የቀረውንም ድራማ በእሱ እርዳታ እንዳቀነባበሩት ተናገረች። ሎይድ ለረጅም ጊዜ የኬሪን አእምሮ ሲመርዝ ቆይቷል። በእናቷ ላይ ከፍተኛ የሆነ ጥላቻ እንዲኖራት በማድረግ ለዚህ እኩይ ተግባር ተባባሪ አድርጓታል። ሎይድ በፖሊስ ሲፈለግ ቆይቶ ማምለጫ ሲያጣ ራሱን ከአምስተኛ ፎቅ ወርውሮ ለመግደል ቢሞክርም ሳይሳካለት ቀረ። እዛው ፎቅ ላይ በቁጥጥር ስር ዋለ። እንደተጠበቀው ሁሉንም ነገር በልጁ ኬሪ ለማሳበብ ቢሞክርም የሚያዳምጠው ሰው ስላጣ በመጨረሻ ያደረገውን ነገር ሁሉ አመነ። እንዲህም ሆኖ ግን መዋሸቱን አላቆመም። ባለቤቴን የገደልኩት ልጆቼን እንዳትጎዳብኝ እፈራ ስለነበረ ነው በማለት የባከነ ደቂቃ በመጠቀም ፍርድ ቤት ውስጥ ሊያስረዳ ይሞክር ነበር። በስተመጨረሻም ለሚሼል ቤተሰቦች፣ ወዳጅ ዘመዶችና ይህንን ጉዳይ ሲከታተሉ ለቆዩ ሁሉ አመርቂ ፍርድ ተሰጠ። ሎይድ የዕድሜ ልክ ጽኑ እስራት ተፈረደበት። ታዳጊዋ ኬሪ ግን እድሜዋንና በአባቷ ይደርስባት የነበረውን ሽንገላና ማታለል ከግምት ውስጥ በማስገባት፣ የሟች ሚሼል ወላጅ እናትም በልጅ ልጃቸው ድርጊት ማዘናቸውንና የአእምሮ ጤና ባለሙያ እንዲያያት በመማጸናቸው ኬሪ የ3 ዓመት እስራት ብቻ ተፈረደባት። የዛሬው ታሪክ እዚህ ላይ ያበቃል። አብራችሁን ስለቆያችሁ ከልብ እያመሰገንን በጉዳዩና በልጅቷ ፍርድ ላይ ያላችሁን ሀሳብ አስተያየት በ comment መስጫው ላይ ያጋሩን ዘንድ እንጠይቃለን። Like፣ share እና subscribe ማድረግ እንዳይረሱ። በቀጣይ ፕሮግራም እስክንገናኝ ቸር እንሰንብት።